ሰላም ሰላም የኤስኤም YouTube channel ተከታታዮች፣ እንዴት ናችሁ? ሰላም ነው ወይ ብለናል። እንግዲህ በዛሬው ዝግጅታችን ጠቅላላ ስለ Word ማወቅ የሚገባን ነገሮች፣ ስለ Microsoft Word። እንግዲህ አብዛኞቻችን ተማሪዎች ነን ወይም ደግሞ በስራ ቦታ Word ን የማንጠቀም ያለን አይመስለኝም። አብዛኞቻችን most essential የሚባል ሶፍትዌር እንደሆነ እናውቃለን፣ Microsoft Word ማለት ነው። እና ግን አብዛኞቻችን እነዚህን tool ኦች ምን እንደሆኑ አናቅም፣ እንዴት መገልገል እንዳለብን አናቅም፣ ወይም ደግሞ የሚያውቅ ሰውን እንጠብቃለን እስኪ ነገር። ስለዚህ የዛሬው ዝግጅታችን የሚሆነው አስፈላጊ የሚባሉትን የ Office ጠቃሚ የሚባሉ tool ኦችን ማየት ነው። ይህም እንግዲህ ለስራችን እጅግ በጣም ስለሚያግዘን እያንዳንዷን የሚጠቅሙ የሚባሉትን እያንዳንዷን tool ኦች አብረን ለማየት እንሞክራለን ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ኤስኤም ወይም ደግሞ Solution Master የተባለው ይህ ቻናል ትምህርታዊ የሆኑ ቪዲዮዎች የሚለቀቁበት ነው። ስለዚህ ጠቃሚ እንደመሆኑ መጠን subscribe ማድረጋችሁን እንዳትረሱ፣ ለጓደኞቻችሁም share ማድረጋችሁን ለኔም ለነሱም ስለሚጠቅም እንድታደርጉ እየጋበዝኩ ቀጥታ ወደ ዝግጅቱ እሄዳለሁ ማለት ነው። እንግዲህ የምንጀምረው ጠቅላላ interface ኡ የ Word interface የአብዛኛው interface እንደዚህ ነው፣ ምን ይመስላል ከሚለው ነው። ይህንን ማወቃችን ወደ ቀጣይ የቀጣዩን step እንድንረዳ ስለሚያደርገን ይህንን አንድ ባንድ እንመልከት። እንግዲህ የምንጀምረው ከዚህ ጋር ነው። ይሄ እንግዲህ ምን ይባላል? Title bar ይባላል። ይህ የምታዩት title bar ይባላል። ወይም ደግሞ የኛ document title የሚሰጥበት ነው። ይሄ document tool ነው። Just እዚህ ጋር rename ብለው ወይም ደግሞ save as ብለው ስሙ ሲቀየር መመልከት እንችላለን። ለምሳሌ HG አልኩት ቢባል ከዛ በኋላ location መረጥኩለት፣ save ብንለው ይኸው እንደምታዩት title ኡ ይቀየራል ማለት ነው። እቺ area ደግሞ ምን ትባላለች? Quick access toolbar ትባላለች። ይሄ ደግሞ እዚህ ጋር control buttons ይባላሉ። Minimize፣ maximize እና close ማለት ነው። ሌላው ደግሞ እነዚህ ጠቃሚ የሚባሉት እነዚህ tool ኦች just tab እንላቸዋለን። ያው toolbar ነው ግን just እንደ tab በሚለው እንገልጻቸዋለን ማለት ነው። ይሄኛው እዚህ ጋር እንደምንመለከተው እዚህ ጋር እንትን ላይ view ላይ ruler አለ። ይሄኛው ምን ይባላል? Ruler tab ruler ይባላል። I mean ruler ብቻ ማለት ነው። ይሄኛው scroll box ይባላል። ይሄኛው scroll bar ይባላል። ይሄኛው ያው document ኣችን የሚያርፍበት ወይም ደግሞ ቀጥታ document የምንለው ነው። በዚህ በኩል ያለው ይሄኛው area navigation bar ይባላል። እዚህ ጋር page አለ፣ እዚህ ጋር words አለ። እዚህ ጋር እንግዲህ እዚህ ጋር የሆነች እንትን አለች፣ proofing errors ወይም ደግሞ error ኦች የምናውቅበት እንትን አለ። እዚህ ጋር proofing error ይባላል። ይሄ status bar ይባላል። ይሄ ጠቅላላ ደግሞ ይሄኛው እዚህ ጋር የምናየው ይሄኛው area access ኦች ያሉበት ማለት ነው። ምን እንለዋለን? ሪበን እንለዋለን። ይሄን ሪበን እንለዋለን። እቺ እንዳልኳችሁ እቺ እያንዳንዷ እንትን tabs እንላቸዋለን። ይሄ vertical ruler ይባላል። ይሄ insertion point ብለን እንጠራዋለን። ይሄን ራሱ እዚህ cursor ኣችን ያለበት area insertion point ብለን እንጠራዋለን። እዚህ ጋር view buttons የምንላቸው ነው። የተለያዩ እናየዋለን። እይታችንን የሚቀይሩልን እንትን ነው። ይሄ view buttons እንለዋለን። እዚህ ጋር zoom tools እንለዋለን። ይህንን zoom ማድረጊያና zoom in እና zoom out ማድረጊያ ነው። እቺ ያው office button ነው የምንለው፣ በተለምዶ office button ብለን መጥራት እንችላለን። እንግዲህ የ Word interface ይህን ይመስላል። በቃ ባጭሩ ይህን ነው የሚመስለው ጠቅላላ interface ኡ። አሁን ደግሞ እስኪ እያንዳንዱን ውስጥ እየገባን፣ tab ብለን የጠራናቸው ውስጥ ማለት ነው፣ እያንዳንዱ ውስጥ እየገባን ያላቸውን ጥቅም እንመልከት። ለምሳሌ የሆነ Word file እንክፈት። Desktop ላይ የሆነ ፋይል ከፍተን እንመልከት። እሺ፣ document እዚህ ውስጥ ብንገባ እስኪ ከዛ እዚህ ጋር ይህን ፋይል ወሰድን እንበል። ይህን እንደ example መውሰድ ስላለብን ይህንን example አድርገን ወሰድን። ስለዚህ ከመጀመሪያው ጀምረን እያንዳንዱን tool ለመመልከት እንሞክር። እንግዲህ የመጀመሪያው እዚህ ጋር እንደምናየው home ላይ የፈለግነውን file copy ብለን ሊሆን ይችላል። እዚህ ጋር በቀላሉ paste ማለት እንችላለን። ወይም ደግሞ control፣ ያው አስቀድመን ስለ shortcut ኦች አውርተን ነበር። Control plus V ያው paste ማለት ነው። ኮፒ ያልነውን እዚህ ጋር paste ማለት እንችላለን። እንዲህ select ደግሞ ሳደርግ ይኸው እነዚህ deactivate ነበሩ እንደምታዩት cut፣ copy የሚሉት። ልክ select ሳደርግ activate ይሆናሉ። Cut ማለት ከፈለኩ ይኸው cut ያደርገዋል። Control plus Z፣ ያው control plus Z ደግሞ undo ማለት ነው። ኮፒ ማለት ከፈለኩ ኮፒ ማለት ይቻላል። ከፈለኩ ኮፒ ያልኩትን ደግሞ እዚህ ጋር እንደነገርኳችሁ control plus V ይኸው እዛው paste ይለዋል ማለት ነው። ሌላው እዚህ ጋር የ format አይነቱን፣ የጽሁፋችን format አይነት ነው። አብዛኛው ጊዜ ለስራ የሚሆነው የ format አይነት Times Roman ነው። እንግዲህ አብዛኞቻችሁ ተማሪዎች ትሆናላችሁ ወይም ደግሞ ሰራተኞች፣ ግን ስታንዳርድ የሆነው የእንትን Times New Roman የሚባለው ነው። በዚህ format ብንሰራ የተመረጠ ነው። እንትኑ ደግሞ የ font number ኡ ደግሞ 12 ነው። እንደምታዩት ጽሁፍ በብዛት font size ኡ ማን ነው 12 ቢሆን የተመረጠ ነው። ርዕስ ምናምን ሲሆን 14፣ 16 ማድረግ ይቻላል። Specially paper ላይ የምንሰራ ከሆነ title ኦቹን በ14 አድርገን የቀረውን body ውን በ12 ብናደርገው ይመከራል። ይሄ bold ነው ወይም ደግሞ ይሄው እንደምታዩት ደመቅ ማድረግ ስንፈልግ የምንጠቀምበት tool ነው። ይሄ ደግሞ italic ይባላል። አንዳንዴ የሰው ንግግር ወይም ደግሞ quotation ውስጥ የምንከተው ነገር ሲኖር italic ወይም ደግሞ ወደ አንድ ጎን ዘንበል እንዲል እናደርገዋለን ማለት ነው። ይሄ underline ነው፣ ማስመር ስንፈልግ ነው። በዚህ ስር ብዙ አይነቶች አሉ። እንደምታዩት እችን ቀስት drop down ስናደርግ ይኸው broken አለ፣ broken line አለ፣ double line አለ፣ እንደገና zigzag wave የሚባል underline አለ። ብዙ አይነት አለ። ይሄ dot dash የሚባሉ አለ። እዚህ እንደ ምርጫችን እናደርገዋለን ማለት ነው። እነዚህ ደግሞ subscript ይባላሉ። ያ ማለት አንዳንዴ power of እንደዚህ ያለ አይደለ፣ to the power of something ምናምን ብለን መጻፍ ስንፈልግ for example 5 2 ብለን ጽፈን ከሆነ፣ ቆይ እዚህ ጋር ሙሉ color ኡን እንመለስበታለን። እንደዚህ black አደረግነው ብለን እናስብ።
ከዛ ለምሳሌ አንድና ሁለት አድርገን አሁን one the power of two ማለት ከፈለግን እንደምታዩት እቺ ስንነካት ይኸው እንደምታዩት ትንሽ zoom ላድርግ ይሄን ነገር ለእይታችሁ እንዲመች። ይኸው ሁለትን select አድርጌ እቺን ስነካት ይሆናል። እንደገና ደግሞ select አድርጌ ታች ሳደርገው ወደታች ይወርዳል ማለት ነው። እንደየ equation ሊሆን ይችላል። የተለያዩ ቁጥሮችን በእንደዚህ አይነት form መክተት ሲጠበቅብን እነዚህን tool ኦች እንጠቀማለን ማለት ነው። Subscript እና ቅድም አንድ ላይ ያደረኳቸው subscript እና superscript ተብለው ይጠራሉ። ይሄ ደግሞ font ኡን size ኡን ለመጨመር ነው። ለምሳሌ chapter 1 የሚለው፣ ቆይ፣ ለምሳሌ አሁን chapter 1 የሚለው font ኡ 12 ነው እንደምታዩት አይደል? ምንም እዚህ ውስጥ ሳንገባ እዚህ ጋር ብቻ በመንካት font ኡን መጨመር እንችላለን። መቀነስም ስንፈልግ ይሄው በዚህ decrease font size ይላል፣ መቀነስ እንችላለን። እያያችሁት ከሆነ ይሄ ደግሞ capitalization ነው፣ change case ነው። ያ ማለት ካፒታል ማድረግ ስንፈልግ፣ small letter ማድረግ ስንፈልግ ይሄንን እንጠቀማለን። ለምሳሌ upper case ጋር ሙሉ letter ኦቹን capital letter ያደርጋቸዋል ማለት ነው። ከዛ ደግሞ lower case ስናደርገው ሙሉውን small letter ያደርገዋል ማለት ነው። በብዛት እኛ የምንጠቀመው ሁለቱን ነው። ሌሎቹ ጥቅም ስለሌላቸው ማለፍ እንችላለን። ይሄ ደግሞ የእንትኑን አይነት፣ የ font ኡን አይነት በተለያየ color በተለያየ shadow እንዲኖረው፣ እንደገና ደግሞ bold አድርጎት በተለያየ color እንዲያስቀምጥልን የሚያደርግልን ነው። እዚህ ጋር በሱ ስር የ color ምርጫ አለው፣ የ shadow አይነት አለው። Shadow በየት በኩል የሚለው፣ በቀኝ በግራ የሚለው፣ መሀል ላይ reflection ደግሞ አለው፣ ነጸብራቅ ማለት ነው። እሱ እንደምታዩት አሁን እዚህ ጋር ሳደርግ ይኸው ከሱ reflection ይኖረዋል። ይሄ ለማሳመር ነው። Just document ኣችንን ውበት እንዲኖረው የሚያደርግ ነገር ነው። እዚህ ጋር ደግሞ አለ፣ ምን ይባላል? ከስሙ ስንነሳ text highlight color ይላል። ይሄ ሙሉ ነው። ሙሉውን without እያንዳንዷን ፊደል ሳይሆን ሙሉ select ያደረግነውን paragraph ወይም sentence ሊሆን ይችላል። ይሄው color ኡን ይቀይረዋል። ነገር ግን ለምሳሌ ይህን select አድርገን ከሆነ፣ አሁን ለምሳሌ ይህንን select አድርገን color ስንመርጥ እያንዳንዱ just ፊደሎቹን ብቻ ያደርገዋል። Just area ውን ሳይሆን ፊደሎቹን ብቻ ያደርገዋል። So ይሄ ደግሞ font color ይባላል። እዚህ ጋር erase tool ነች፣ ማለት clear ለማድረግ ነው። Clear ካደረግነው ምንም አይነት format አይኖረውም ማለት ነው። እየተጠቀምነውን format በሙሉ clear ያደርገዋል ማለት ነው። Clear ማድረግ ከፈለግን select አድርገን እንደዛው። ይሄ ደግሞ bullets ነው። ለምሳሌ mention በቁጥርም በምንም ሊሆን ይችላል። እዚህ ጋር select እያደረግን እንትን mention የምናደርገው ነገር ይኖራል። ስለዚህ ይሄን ስንነካ እንደምታዩት bullet ይሰጥልናል። Interval ን ቁጥር ይኸው bullet ይኖረዋል ማለት ነው። በዚህ ስር ብዙ አሉ። ይኸው እንደ ምርጫችን እንደ ፍላጎታችን መምረጥ እንችላለን። እዚህ ጋርም ደግሞ በ number ነው ስናደርግ ነው። ቁጥር 1፣ ቁጥር 2፣ Roman number አለ፣ ABC style አለ። እነዚህ እንደፈለግን እንደ ምርጫችን እናደርጋለን ማለት ነው። ተመሳሳይ ይሄም ምንድነው እንትን ነው፣ just በምዕራፍ መከፋፈል ስንፈልግ ነው። ለምሳሌ one በአንድ chapter 1 ይኖራል። ከሱ ስር ደግሞ ንዑስ ርዕስ እንደሚባለው 1.1፣ 1.11 እንደዚህ አይነት ነገር ሲኖር ይህንን እንጠቀማለን ማለት ነው። ይሄ ደግሞ የ title ኣችንም ሊሆን ይችላል ወይም ደግሞ ያስገባነውን paragraph position ኡን ወዴት ማድረግ አለብን የሚለውን የሚገልጽልን ነው። Center ላይ ማድረግ እንችላለን። በቀኝ በኩል ማድረግ ይቻላል። በግራ በኩል ማድረግ ይቻላል። Just ደግሞ ሙሉ ለሙሉ ይሄ ከጥግ እስከ ጥግ ድፍን እንዲል ደግሞ ይህን ምን እናደርጋለን? Justify የሚለው ነገር select እናደርጋለን። ለምሳሌ ዝብርቅርቅ ያለ ከሆነ አሁን ለምሳሌ ይሄን ነክተን ነው አይታችሁታል። አሁን እዚህ ጋር We wanted ይልና እንትን አይልም። እዚህ ጋር የሆነ ዩኒፎርም የሆነ አጨራረስ አልጨረሰም። ግን ለምሳሌ ይሄን select አድርገን እችን ስነካ ምን እንደሚፈጠር እዩት፣ ተመልከቱት። ዩኒፎርም ያደርጓል። የኛ ማድረግ ያለብን ይሄ ነው። እንደዚህ አባጣ ጎርባጣውን ነገር ያስተካክለዋል። ለምሳሌ ይሄንን ተመልከቱት፣ ዩኒፎርም ያደርገዋል ማለት ነው። የዚህ ዋና ጥቅም ነው። ይሄ ደግሞ spacing ይባላል። በመካከላቸው ያለው ይሄ ጥብቅብቅ ያለውን ነገር ስታንዳርዱ 1.5 ነው። አንዳንዴ ደግሞ ለ author ኦች ወይም ለደራሲያን የሚመከረው 1.15 ነው። ስናደርገው እያያችሁት ነው። በመካከላቸው ያለው ከአንዱ line እስከ በአንዱ line እና በቀጣዩ line ያለውን መሀል ያለውን space ያራርቅልናል። እንደምታዩት select አድርገን 1.5 ስንለው ይሄው የተወሰነ ይጨምረዋል ማለት ነው። ይሄ እንደ ምርጫችን ነው። ይሄ ደግሞ ከግራ ወደ እንትን ነው። ከዚህ ወደ ያለው space ከግራ ወደ ቀኝ ያለውን space፣ ይሄ ደግሞ ከቀኝ ወደ ግራ ያለውን space ይመጥንልናል። እንደ አሰራራችን እንደ የምናስገባው document ይወሰናል ማለት ነው። ይሄ ደግሞ ሙሉ አይታችሁት ከሆነ ሙሉ document ኡን አንድ paragraph ማለት ነው። ያው የቅድሙ select ያደረግነው ነው አይደል? እዚህ ጋር select ያደረግነው ነው እንትን የሚልልን አይታችሁት ከሆነ እያንዳንዷን እቺ እንደዚህ line ኗን እቺ መሀል ላይ ምናምን አያደርገውም። በተቃራኒ ይህን ደግሞ እንዲ select ያደረግን ጊዜ paragraph ኡ ሙሉን select ያደረግነውን በሙሉ እንትን ይለዋል ማለት ነው። በቀለም ውስጥ ያደርገዋል ማለት ነው። ይሄም የሆነ specially እንዲተኮርበት የምንፈልገው ርዕስ ካለ ወይም something ይጠቅማል ማለት ነው። ይሄ ደግሞ borders ይሰኛል። ምንድነው? የምንፈልገውን paragraph ላይ ከታች ሊሆን ይችላል፣ ከላይ ሊሆን ይችላል። Line መስጠት ስንፈልግ ከጎን ሊሆን ይችላል፣ በ right side፣ በ left side፣ ብቻ በፈለግነው ብዙ አይነት ምርጫ አለ። Specially ይሄ የሚጠቅመው table ላይ ነው። እሱን እናየዋለን በኋላ። የፈለግነው ላይ line እንዲኖር ወይም ደግሞ border እንዲኖር ከፈለግን የምንሰራበት tool ነው። ይሄኛው heading ነው። ያ ማለት ርዕስ ይኖራል። ይሄ የሚጠቅመው ለምንድን ነው? Specially table of content ስንሰራ ነው። Table of content ስንሰራ heading 1፣ heading 2፣ heading 3 እያልን ነው የምንሰራው። ለምሳሌ chapter 1 heading 1 ነው አብዛኛው ጊዜ፣ ምን ጥያቄ የለውም። ግን ከዛ በፊት እንደምታዩት ለምሳሌ ይሄንን just ቆይ ለምሳሌ ይህንን ርዕስ ነው ብለን ብናስብ that year የሚለው ይህን heading 1 ብንለው ወይም ደግሞ ርዕስ የመጀመሪያ ርዕስ ነው ብለን ብናስብ እንደምታዩት ስነካው ሰማያዊ በሰማያዊ color እና የሆነ format ኡን ያልጠበቀ ስታንዳርዱን ያልጠበቀ ያደርግብናል። ስለዚህ መጀመሪያ አስቀድመን እንዳየነው ከዚህ በፊት የሆነ part ላይ አይተነዋል። Modify የሚለውን እንነካለን። Heading 1 ነው ስሙ። ይሄ ሰማያዊ የነበረውን እናደርገዋለን ወደ አውቶማቲክ ወይም ደግሞ ጥቁር ስናደርገው አውቶማቲክ ይለዋል። እዚህ ጋር Times New Roman እናደርገዋለን። ርዕስ ከሆነ በ14 ቢሆን more ተመራጭ ነው። 16 ማለት ትችላላችሁ፣ እንደ የምርጫችሁ ነው። ከዛን center ላይ መሆን ከፈለገ ይህንን እንጫነዋለን። እዛው ዳር ላይ ደግሞ እንዲሆን ከፈለገ እዛው ይቺን left side ኡን እንጫናለን። ከዛን ይህንን okay ስንለው heading 1 በዚህ በሰጠነው format መሰረት ሁሉንም ያደርግልናል ማለት ነው። እንደገና ደግሞ ይህንን heading 2 ካልነው ለምሳሌ heading 2 ብለን ከሰየምነው ይህንን ንዑስ አንሰር ማነው ንዑስ ርዕስ 2 ማለት ነው። ይህንንም እንደዛው edit ማድረግ አለብን። ይሄኛውም 12 ቢሆን ተመራጭ ነው። ዋና ዋና ርዕሶቹ heading 1 ነው በብዛት 14 16 ማድረግ የሚጠበቅብን። ይሄኛው በዚህ ይሆናል። ከዛን color ኡን እንቀይራለን፣ ጥቁር እናደርገዋለን። ከዛን okay እንለዋለን። ይኸው heading 2 እንለዋለን። አሁን table of content ብንሰራ ሁለቱን automatically እዛ ጋር ያወጣልናል ማለት ነው። የእነዚህ ጥቅም ይሄ ነው። ወደዚህ ጋር ስንመጣ እንግዲህ find ነው። Find ማለት በእኛ document ላይ የምንፈልገውን ቃል መፈለግ ስንሻ የምንፈልገው ነገር ነው፣ የምንጫነው ነገር ነው። ይህንን ለማረጋገጥ ለምሳሌ እዚህ ጋር እንደምታዩት worst የሚል አለ። ለምሳሌ ይህን አላየነውም፣ አላገኘውም፣ ፈልገን ፈልገን አጣነው ቢባል እንጽፈለታለን እዚህ ጋር። ከዛ worst ብለን እንጽፍና enter ስንለው ይሄው ራሱ ሲጀምር ያመጣዋል። አንድ ቃል ነው ያለው። ሌላ ቃል ካለ እቺን በነካናት ቁጥር ወደታች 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 እያደረገ ያመጣል። ለምሳሌ ሁለት ቃል ሊኖሩ የሚችል እንትን እንፈልግ። ለምሳሌ I think we የሚለው ቃል ከሁለት በላይ ይኖራል ብዬ አስባለሁ። So እስኪ we፣ ይኸው እዚህ ጋር ያው well ነው፣ ግን we እስከጠየቅነው ድረስ እያንዳንዱን ያመጣል። እያንዳንዷን ያው select ባደረግን ቁጥር እየወረደ እየወረደ ይመጣል። እያንዳንዷን በ we የተገለጹ እንትኖችን select ያደርግልናል። እንደገና ደግሞ እችን ስንነካ ይኸው shade ያደርገዋል። ቀጣዩን ቀጣዩን እንደዚህ ያደርጋል ማለት ነው። እዚህ ጋር ደግሞ ምን አለ? Replace አለ። Replace ደግሞ we ን ለምሳሌ በ I መተካት ፈለኩ ቢባል we የሚለውን ቃል በ I replace all ስንለው በ we የተገለጹ 23፣ ተመልከቱት። We made 23 replacements ይላል። 23 በ we የተገለጹ ቃላቶችን ወደ I ይቀይረዋል ማለት ነው። ስለዚህ ከዚህ በኋላ we የሚባል እንትን አናገኝም ማለት ነው። ተመልከቱት። I know where፣ አሁን እዚህ ጋር መቀየር የለበትን ሁሉ አይቀይር፣ we የተባለውን በሙሉ ከመቀየሩ የተነሳ ማለት ነው። እያንዳንዷን we wanted financial freedom የሚለውን አሁን ይሄ I wanted ወደሚለው ቀይሮታል ማለት ነው። ይሄ select ደግሞ ማድረግ ፈልገው እያንዳንዱ ሁሉንም select ማድረግ ስንፈልግ፣ specifically መርጠን የሆነ ነገር select ማድረግ ስንፈልግ ይሄ selection tool ነው። ይሄ እንግዲህ የ home tab ዋና እንትኑ ነው። ወደ insert ደግሞ እንምጣ። Insert ላይ ስንመጣ ደግሞ የመጀመሪያው cover page ነው። Cover page እንደምናውቀው ያው ለሁሉም document cover page ያስፈልጋል። ብዙ አይነት የ cover page አይነቶች አሉ። የፈለግነው prefer የምናደርገውን ከዚህ ጋር እንመርጣለን። Stylistically በቃ አሪፍ ነገር ከፈለግን ይሄው እንደዚህ አድርገን እዚህ ጋር እንትን ላይ አይሰራም። ለምሳሌ research የምንሰራ ከሆነ ግዴታ ስታንዳርድ አለው፣ በዛ ነው የምንሄደው። ግን ይሄ የተለያዩ document submit ለማድረግ፣ assignment ምናምን ለመስራት ከሆነ ግን ይሄን መጠቀም እንችላለን። እንደምታዩት እዚህ ጋር title ኣችን እናስገባለን፣ something ነገር እንላለን። እዚህ ጋር document ኡን subtitle እንከታለን። ይሄ ቀኑን ምናምን በቃ እንደዚህ መምረጥ እየመረጥን ማስገባት እንችላለን። Blank page ደግሞ በዚህና በቀጣዩ መካከል ያለውን የሆነ አንድ ባዶ፣ አያያችሁት ነው፣ መክተት፣ አንድ ባዶ page መክተት ስንፈልግ blank page የሚለውን እንጫናለን። So እዚህ ላይ የፈለግነውን እንትን እናስገባለን ማለት ነው። አንድ blank page ደግሞ መጨመር ከፈለግን አሁንም እንጫናለን። እንደምታዩት ይኸው አንድ እዚህ ድጋሚ ደግሞ አንድ አስገባን ማለት ነው። Page break በአንዱ page እና በቀጣዩ page ያለውን እንትን ለመስጠት ነው፣ break ለመስጠት ነው። ይሄም ምን ይጠቅመናል? ይሄም more ጥቅሙ ምንድነው? Specific page number ስንሰጥ እንግዲህ ይህንንም አስቀድመን አይተነዋል። ያንን በ Roman number ከዚህ በላይ ያሉትን ለምሳሌ በ Roman number መግለጽ ስንፈልግ፣ ከዚህ በታች ደግሞ ያለውን በ normal number መግለጽ ስንፈልግ page break ያስፈልገዋል። ስለዚህ ይለያየዋል ማለት መለያየት እንደማለት ነው። ይሄና ይሄን ያ ነው ዋና ጥቅሙ። እዚህ ጋር ደግሞ table አለ። Table እንደምናውቀው ራሳችንም እንደዚህ መስራት automatically እንደዚህ መስራት ይችላል። Row ን እንመርጥለታለን። Column እነዚህ ናቸው። Row ደግሞ በዚህ ነው። ይሄው እንደምታዩት እንዲሰረግ ይኸው table በዚህ መልክ ይሰጠኛል። ወይም ደግሞ እዚህ ጋር insert table እና number of column ላይ የተመቸኝ ጽፈልታለሁ። Number of row ላይ ደግሞ የፈለጉትን ጽፋለሁ። የ width ኡ ምናምን ራሳችን በመካከላቸው በአንዱ ሴል እና በአንዱ ሴል መካከል ያለውን ክፍተት ራሳችን እንወስናለን። ከዛ okay ስንለው table create ያደርግልናል ማለት ነው። ብዙ ምርጫዎች አሉ። Draw ራሱ ራሳችን draw ማድረግ ስንፈልግ ነው። ተመልከቱ። ከዛ እዚህ መከፋፈል ተመልከቱት። ይህንን ራሳችን ይሄ manually ነው። ይሄ manual ነው። መስራት ስንፈልግ እንደዚህ ይሰራልናል ማለት ነው። እንግዲህ የ table ላይ ብዙ ምርጫ አለ፣ ግን ያው ወሳኞቹ እነዚህ ናቸው። ብዙም ሌላ ነገር picture መክተት document ኣችን picture የሚያስፈልገው ከሆነ የፈለግነውን picture መክተት እንችላለን። ይኸው አሁን እዚህ ጋር ሴል ውስጥ ስለከተተው ነው። ለምሳሌ እኔ ሌላ page ላይ ላሳያችሁ። እዚህ ጋር ለምሳሌ insert blank page መክተት ፈለግኩ ይባል። ከዛ እዚህ ጋር picture ብዬ ይህንን ከተትኩት። ይኸው እንደምታዩት እንዳስፈላጊነቱ picture select የተደረገው picture shadow እንዲኖረው፣ frame እንዲኖረው ብዙ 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 ምርጫዎች አሉት። ያያችሁት ነው። የተለያዩ ምርጫዎች አሉት። እሱን መምረጥ እንችላለን። Circular shape እንዲኖረው ከፈለግን ይህ እንደ document ኣችን እንትን ይወሰናል። ተመልከቱ፣ እዚህ ጋር እንግዲህ picture ኡ select ስለተደረገ ነው ይህንን option ያመጣው። ይህ የ picture ኡ option ነው እንጂ እዚህ ውስጥ ያለው ነገር አይደለም። የ picture ኡ border፣ የ picture ኡ effect shadow ይኑረው፣ እንደገና 3D ማድረግ ከፈለግን እንደምታዩት 3D ያደርገዋል። ብዙ አይነት እንትኖች አሉ። እሱን crop ማድረግ ስንፈልግ እንደምታዩት ይህንን ይኸው ወደዚህ ጠጋ ብናደርገው ተመልከቱት፣ የተወሰነ ይቆርጧል ማለት ነው። ይሄ እንደ ምርጫችን ነው። ይሄ የ picture ላይ ያለው ነው፣ insert tab ላይ ማለት ነው። Shape ኦችን online picture ያው ከኢንተርኔት ጋር connect አድርገን ኦንላይን ላይ ስንፈልግ ነው። Shape ደግሞ አሉ። የተለያዩ shape ኦችን እዚህ ጋር ማስገባት እንችላለን። ለምሳሌ እዚህ ጋር ተመልከቱት። Construct ማድረግ ስፈልግ ይኸው እንደምታዩት ነው። Shape ማስገባት የሚጠበቅብን ጊዜ ይህን ማስገባት እንችላለን። ልክ ይህ select ሲደረግ ልክ picture ኡ ላይ እንዳለ ሁሉ የተለያዩ option ያመጣልናል። በቢጫ color መቀየር ከፈለግን፣ shape outline ከዳር ዳሩ ያለውን፣ በውስጡ ምን መሙላት እንዳለበት ምናምን በ color ማለት ነው። Picture ውስጥ መክተት ከፈለግን ብዙ ምርጫዎች አሉ። ግን ይህን select ስናደርገው ነው። ይሄ በ shape ላይ ያለው ነው። ይሄም እንደዛው smart art የሚለውም የተለያዩ ገለጻ ለ paper ኣችን ለመግለጽ ወይም ደግሞ ቀለል ባለ መንገድ ለመግለጽ ስንፈልግ የተለያዩ explain የሚያደርጉ shape ኦችን ያካቶ የያዘ ነው። ይህንንም እንደ ምርጫችን ነው። Chart ኦች አሉት። የተለያዩ chart ኦች እንግዲህ በጣም ጠቃሚ ነው። Pie chart አለ፣ ባር አለ፣ line ኦች አሉ። እንደምታዩት pie chart መጠቀም ሊኖርብን ይችላል። ይህ አሁን በጣም ወሳኙ ነገር ነው። Paper ስንሰራ የዩኒቨርሲቲ ተማሪዎች ወይም ማስተርስ ሊሆን ይችላል፣ PhD፣ እነዚህ ነገሮች በጣም በዛ ጊዜ የሚጠቅሙ ነገሮች ናቸው። ይሄ ደግሞ screenshot አለ። ሌላ አሁን ለምሳሌ ከ2000 I think 2010 ላይ ይኑር አይኑር አላውቅም፣ ግን ከ2007 ከ2010 በታች ያሉት እንትን ይሄ tool ያላቸው አይመስለኝም። እዚህ ጋር ግን እንደምታዩት screenshot ማለት እንችላለን። የፈለግነው word እዚህ ጋር screenshot ለማለት ያስችለናል ማለት ነው። ይህንን እንደ ምርጫችን ነው። ከዛን ደግሞ እዚህ ጋር ብዙም ጥቅም ያለው የለም። እነዚህ ማለት ነው hyperlink link ማድረግ ስንፈልግ ነው። ለምሳሌ ይህንን ርዕስ select አድርገን link hyperlink ብንጫን ቀጥታ ይህንን ሌላ ጊዜ ስንነካ ለምሳሌ ከሆነ እንትን ጋር ነው link የምናደርገው። ለምሳሌ ከሆነ document ጋር፣ እሺ፣ ከዚህ ጋር link አድርጉት። ከዛ እዚህ ጋር እንደምታዩት ተመልከቱት። ልክ ራሱ ላይ hover ስናደርግ cursor ኣችንን እንደምታዩት link ኡን ይኸው እዚህ ጋር እዩት። እዛ ጋር የሚለውን control plus click to follow link ይላል። ወደ link ኡ ይመራናል ማለት ነው። Control ን ተጭነን ስንነካው ወደዛ link ይወስድናል። ይህም ወሳኝ ነገር ነው። እዚህ ጋር እንደምታዩት header አለ። Header ላይ header የምንለው እንግዲህ ከ document ኡ በላይ ለምሳሌ የ title ኡ ሊሆን ይችላል ምናምን ወይም ደግሞ የመጽሐፉ ርዕስ ሊሆን ይችላል። Something የሆነ ነገር መክተት ከፈለገን እዚህ ጋር የመገድ ሰንሰይ ማለት ይሄ header በሁሉም page ኦች ላይ ይኖራል ማለት ነው እንደምታዩት። በተመሳሳይ footer ም እንደዛው ከታች page number ሊሆን ይችላል እዚች ጋር፣ ከዚህ ጋር ደግሞ የሆነ መግለጽ የፈለግነው ነገር ይችላል። Same shit ነው። እዚህ ጋር እንደምታዩት የሆነ ነገር ስንጽፍ ሁሌም ከ footer ኡ ላይ ከ Word ኣችን footer ላይ ይሄ ርዕስ ይኖራል ማለት ነው። እንደምታዩት ይሄ ነው። Page number ያው እንደምናውቀው page number specific አድርገን መስጠት ስንፈልግ ነው። ያም በብዙ ምርጫዎች አለ።
Left አለ፣ center ላይ አለ፣ right አለ። ይሄ እንደ ምርጫችን ነው። እዚህ ጋር የተለያዩ ምርጫዎች አሉ፣ አንድ ብቻ ሳይሆን ይኸው ግን አይነታቸው ይለያያል። እንደ ምርጫችን bottom ላይ ማድረግ ከፈለግን top ላይ ከላይ ማድረግ ይቻላል። Even ከታች ብቻ አይደለም፣ እኛ ጋር ስለተለመደ ነው እንጂ ከላይ ማድረግ ይቻላል። Page number እንደፈለገን መምረጥ ይቻላል። Format page number ላይ ደግሞ ገብተን ከየት መጀመር እንዳለበት፣ Roman number ይሁን ABC style፣ ይህን በሙሉ መምረጥ የኛ ፈንታ ነው ማለት ነው። ሌላው ደግሞ text box የሚባለው ነው። ምንድነው የሚያደርገው? Text box ልክ select ሳደርግ እንደምታዩት በ box ውስጥ የሆነ መጻፍ የምንፈልገው ወሳኝ ነገር እንጽፋለን ማለት ነው። የሆነ እንደዚህ ጋዜጣ ላይ ምናምን አይታችሁ ሊሆን ይችላል። ይሄን ነገር በመሀል ላይ የሆነ በዚህና በዚህ ጋር ይኖርና የሆነ paragraph መሀል ላይ የሆነ focus እንዲያደርጉበት ሰው የምንፈልገው ከሆነ ይህን text box እንጠቀማለን ማለት ነው። ሌላው word art ነው። ብዙም ጥቅም የለውም። Word art ደግሞ የምንለው የቅድሙ ነው። እዚህ home ላይ ያየነው አለ አይደል? እዚህ ጋር ተመሳሳይ effect ነው ያለው ከሱ ጋር። Word ኦቹ በተለያየ ቅርጽና እንትን ማስቀመጥ ስፈልግ stylistical የሚባለው አለ አይደለ? በዛ form ማስቀመጥ ስፈልግ ነው። Drop cap የሚባለው ደግሞ አለ። በብዛት ጋዜጣ ላይ አይታችሁ ሊሆን ይችላል። አንዷን ፊደል ለይቶ እንደዚህ ያመጣታል። አይታችሁት ከሆነ fancy ነው፣ ደስ ይላል። ማለት ለኛ paper ወይም ደግሞ ለትምህርታዊ እንትን ላይሆን ይችላል፣ ግን ያምራል። አንዷን የመጀመሪያዋን ፊደል መርጠን ለምሳሌ I አይታችሁት ከሆነ ስታዩት ያምራል። I started this chapter የሆነ ደስ የሚል ነገር አለው። Just ከውበት አንጻር ነው። ይህን ይመስላል። እዚህ ጋር የረሳነው ነገር አለ። Equation አለ። Equation ማስገባት ስንፈልግ binomial theorem አለ፣ area of circle አለ፣ expansion፣ ብዙ ብዙ እንትኖች አሉ። በጣም ብዙ። እዚህ ውስጥ ማስገባት የምንፈልገውን equation መምረጥ እንችላለን። አንዳንዴ ደግሞ የምንፈልገውን keyboard ላይ የምንፈልጋቸውን symbol ኦች ላናገኝ እንችላለን። So more symbol ላይ እንገባና እዚህ ውስጥ በጣም plenty plenty የሚባሉ አሉ። ይኸው ተመልከቱ፣ እንደ ምርጫችን ነው። እዚህ ጋር select ባረግነው የ font style ኡ select ባረግን ቁጥር style ኡን በጣም ይቀያየራል። So ይህንን ግዕዝ ተመልከቱ። የምንፈልገው እንትን እዚህ ውስጥ እየመረጥን ይኸው እንደምታዩት select አድርገን insert ስንለው ያስገባዋል ማለት ነው። እንደምታዩት ያን ዋና ጥቅሙ date and time ለ paper ኣችን date እና time መስጠት ስንፈልግ ነው። Signature ም እንደዛው ፊርማ ማስቀመጥ ስንፈልግ ነው፣ ወይ ስማችንን ማን እንደሆነ ማስቀመጥ ስንፈልግ ነው። ዲዛይን ላይ ደግሞ የ paper ኣችን ሙሉ ዲዛይን ምን ይሁን የሚለውን ይነግረናል። አይታችሁት ከሆነ style ኡ ይቀያየራል በነካነው ቁጥር። Title ኡ የቱ ጋ ይሆናል፣ heading ኡ የቱ ጋ ይሆናል የሚለውን ነገር ይቀያየርልናል። እሱ እንደ ምርጫችን ነው። የፈለግነውን እኛ ልንሰራበት ባሰብነው እንትን መቀያየር እንችላለን። እዚህ ጋር page color አለ። ፔጁ ራሱ ሙሉ color ኡ ይሄ እንደዚህ እያንዳንዱ ምናምን አለ። ሙሉ ፔጁ ይቀየር ከተባለ ይኸው ቢጫ ያደርገዋል። ከፈለግን ደግሞ እንደዚህ አይነት color እንዲሆን ይኸው እንደዚህ ያደርገዋል። ሌላው ደግሞ watermark ነው። አንዳንዴ ኮፒ እንዲያደርጉብን የማንፈልገው document ሊሆን ይችላል። ሰው ኮፒ እንዲያደርግብን የማንፈልገው ከሆነ watermark እንሰጠዋለን። ለምሳሌ ይህን watermark ስሰጠው ይህንን መጀመሪያ ይህንን none ማድረግ አለብኝ። አይታችሁታል። Confidential። ይህንን ኮፒ ያደረገ ሰው የእኛን document ወስዶ hard copy ማለት ነው። Copy hard copy ስናወጣ ነው ጥቅሙ። Soft copy ከሆነ ሊያጠፋው ስለሚችል hard copy ነው። አሁን ይህንን ከሰጠነው በፍጹም ይህንን ማውጣት አይችልም። ስለዚህ ያው Photoshop ላይ ወይም something ሌላ tool ተቀምጦ መከራውን በልቶ ካልሆነ በስተቀር፣ ስለዚህ watermark ጥቅሙ የእኛን hard copy ወስዶ manipulate እንዳያደርግብን ይጠቅመናል ማለት ነው። የ watermark ጥቅም ዋናው ይሄ ነው። ይሄ ደግሞ page borders ይባላል። ይሄ ደግሞ page ኣችን border እንዲኖረው ስንፈልግ ነው። በ line ማድረግ እንችላለን። የ border ኡ line ማለት ነው። እዚህ ጋር ይወስንናል ምን አይነት depth እንዳለው ወይም ደግሞ ውፍረቱን። እዚህ ጋር ደግሞ ምን አይነት ምርጫ style ኡን ይነግረናል።
የፈለግነው። እዚህ ጋር ደግሞ በ art ማድረግ እንችላለን። ለምሳሌ ይሄ በዚህ ነው። ለምሳሌ okay ስንለው እንደምታዩት ይኸው border ኡን በዚህ ያደርገዋል። ደግሞ ሙሉ border ኡን ለመክበብ ከፈለገን እዚህ ጋር ነክተን ይኸው አድርገን okay ስንለው ተመልከቱት፣ በዚህ form ያስቀምጣል። አይታችሁታል። ይሄ እንደ ምርጫችን ነው። ይህን ይመስላል ማለት ነው design። Page layout ደግሞ ይላል። ይሄም ጠቃሚ ከሚባሉት ባሮች መካከል ነው። Orientation ከዚህ ከ margin ስንነሳ ምንድነው ይሄ? አንዳንድ መጽሐፍቶች ይህንም በብዛት የሚጠቀሙት መጽሐፍቶች መጽሐፍ ላይ ነው። መጽሐፍ የሚያሳትሙ ሰዎች ነው። መጽሐፍ ያው ተለቅ ስለሚል ዳርና ዳር ትንሽ ገባ ወደዚህና ወደዚህ left እና side ኡ ገባ ገባ ከላይም ከታችም ገባ ገባ ማለት አለበት። ምክንያቱም መጽሐፉ ሲገለጥ በዚህ በመሀል center ላይ ያለው ላይታይ ስለሚችል ነው። ይህንን እንደ ምርጫችን መምረጥ እንችላለን። Orientation የሚባለው ደግሞ landscape እና portrait የሚባል ነገር አለ። Landscape ካለው ያዞረዋል። ያ ማለት የሉኩ ባግድም ያወጣልናል ማለት ነው። ሉኩን በጎን በኩል እንዲሆን ያደርገዋል። እንደገና ደግሞ portrait ካለው normal በዚህ በቁመቱ ያደርግልናል ማለት ነው። እዚህ ጋር ደግሞ size ኡ አለ። መምረጥ ፈልገውን የ paper ኡን size ነው። እዚህ ጋር just margin ልዩነቱ ምንድነው? ከላይም ከታችም ከጎንም እያንዳንዱን ነገር ያስመርጠናል። ይሄን ደግሞ just የ line ኣችን አንዳንዴ A4 ሊሆን ይችላል፣ A5 paper ኡን እንደምታዩት A3 ብቻ አይደለም፣ እስከ ትልቅ በዛ መውጣት ስንፈልግ ነው። A5 ከሆነ paper ኡን ቀጥታ ወደ A5 ይቀይራል። A4 ከሆነ ወደ A4፣ A3 ከሆነ ወደ A3። ይሄ እንደዛ ነው ዋና ጥቅሙ። Column ደግሞ አንድ ብቻ ላይሆን ይችላል፣ ሁለት ሊኖሩ ይችላል። ተመልክታችሁታል። ሁለት column ሊኖር ይችላል፣ ሶስት ሊኖሩ ይችላል። እንደምታዩት ይሄ ጋዜጣ ላይ ወይ something ሌላ ሌላ ብዙ ነገሮች ለመጠቀም የምንፈልገው ነገር ላይ ነው። Breaks ደግሞ አለ። ይሄ እንደተባልነው እንትን ላይ ነው የሚጠቅመው table of content ስንሰራ አንዳንዴ ደግሞ እንደምታዩት የሆነ even እና odd አይታችሁታል። አዎ እዚህ ጋር እንዲሁም even እና odd page ኦችን እንትን መለየት ስንፈልግ ነው ማለት page ኣችን በ even ብቻ እንዲቀጥል even ኦችን ብቻ select አድርጎ ማለት ነው። ከዛን odd ኦችን ደግሞ ለብቻ ብቻ። ይህም እንደዛ አይነት ጥቅም ያለው ብዙም እንትን አለም፣ ግን ዋናው እዚህ ጋር next page የምትለዋ አይተናታል። ለ table of content አንዱን ከአንዱ የሚለይልን እንትን ነው። Line numbers አለ እዚህ ጋር continuous ከአንዱ ወደ አንዱ ይቀጥል ነው። Restart each page ማለት ደግሞ ብቻ ለብቻ each ይከፋፍልና አንዱ ለብቻው individually ሲነጣጥልን ነው። ይህም ብዙም ለኛ necessary ያለው ይህም እንደዛው ምንም necessary ስላልሆነ እንዘለዋለን። ይሄ አስቀድመን እንዳልነው word ኡን በጎን ያለው እንትን ወደዚህ ወደ ስንት ምን ያክል ይስፋ ምን ያክል ይጥበብ የሚለውን ነገር የሚነግረን ነው። በ right በኩል ምን ያክል ወደዚህ ይምጣ የሚለን ነው። እንደገና ደግሞ spacing አለ። ከአንዱ line እና በአንዱ line መካከል ያለው spacing ምን ያክል ይሁን አይታችሁታል። እያሰፋ ይመጣል። ይሄኛው ከአንዱ ላይና በታች መካከል ያለው ነው። ከታች ደግሞ after ደግሞ ከሆነ ከ line ኡ በታች ያለውን ያደርገዋል። ያ በላይ ነው፣ ያ በታች ያለው ነው። ይሄም እንደዚህ ተመልከቱት። ከዛን ደግሞ ይሄን ስናነሳው በታች ያለውን፣ ይሄ ደግሞ ከላይ ያለውን፣ ይህንን በዚህ መልኩ ይጠቅማል ማለት ነው። ሌሎቹ necessary ስላልሆነ እናልፋቸዋለን። Wrap text ምን የሚለው ምንድነው? Select እናደርግና ልክ ይሄን ስንጫነው አሁን deactive ሆኗል። Title ላይ እዚህ ላይ መሆን ስለማይችል ነው። ሙሉ page ላይ ብናደርገው በደንብ ማወቅ ይቻላል። ይሄ curve እንዲሆን ያለ አይደለ? Curve የሆነ እንትን እንዲኖረው ከፈለግን ይሄ wrap የሚለውን እንጫናለን። ከዛ ውጪ ብዙም የሚጠቅማቸው ስለሌለው ይሄን jump ማለት እንችላለን። Reference ላይ ወሳኝ የሚባሉት ምንድን ናቸው? Table of content አለ እዚህ ጋር እንደምታዩት table of የሰራነው table of content ደግሞ እሱን አይተነዋል ሲጀምር እንዴት ማስገባት እንደሚቻል። እሱን የሰራውን ደግሞ update ስንለው automatically page ኦቹን እንኳን ብንቀይር በመሀል አስገብተን ከሆነ update ስንለው Table of content ኡን በራሱ automatically update ያደርገዋል ማለት ነው። እዚህ ጋር ሌላው table of figures እና table of እንትን አለ፣ insert table እና insert figures አለ። ይሄ ምንድነው? የተለያዩ table ኦች ይኖሩታል፣ የተለያዩ figure ኦች ይኖሩታል። ያንን ይለይልናል ማለት just እንደ እንትን ያስቀምጥልናል። በ table of figure እና table of insert table እና insert figure በሚለው የስዕሎቹን እና የ table ኦቹን አይነት ይለይልናል። So እንደ table of content ሁሉ ለብቻው page ሰተነው በቀላሉ የ figure ኡ የት እንዳለ ይነግረናል። በቀላሉ የቱ ጋር table ኡ እንዳለ በ number ወይም ማለት እንደ table of content ማለት ነው ይገልጽልናል ማለት ነው። እሱንም አሁን እንሰራለታለን ለብቻው በሌላ ዝግጅት ላይ ማለት ነው። ይሄ ደግሞ reference APA style አለው፣ Oxford፣ ብዙ አይነት reference type ኦች አሉ። ማለት የሆነ mention ያደረግነው scholar ሊኖር ይችላል። በመጽሐፍታችን ውስጥ እንትና እንደዚህ ብሏል ያለው ሊሆን ይችላል። ይሄ bibliography ወይም ደግሞ እሱ የተናገረውን ነገር ከሆነ መጽሐፍ ላይ ወስደን ከሆነ ይሄ የምንመርጠውን የ reference style እዚህ ጋር መተን ነው። APA ነው በብዛት የምንጠቀምበት። ቺካጎም እንደዛ፣ Oxford የሚባልም አለ። ያ ዋና ጥቅሙ reference ለመስጠት ነው። ከዛ ውጭ ያሉት ነገር ብዙም ጥቅም የላቸው። ይሄ እኔ ምን እንደሆነም አላውቀውም። ያ ማለት ምን ጥቅሙ እንዳሉ ምን እንደሆነ ግን mailing mail ለማድረግ ምናምን just እንደዚህ አይነት ጥቅም ነው ያለው። ኢሜል ለማድረግ ምናምን ነገር ማለት ነው። ከኢሜል ጋር የተገናኘ ነገር ነው። Review ላይ print ማድረግ የምንፈልገው ነገር አስቀድመን edit print ከማድረጋችን በፊት edit የምናደርግበት tool ነው። ይህንንም ብዙም ጥቅም የለውም ማለት maybe እናንተ እየገባችሁ እያንዳንዷን ነገር እንትን ልትሉበት ይችላሉ፣ ልትሰሩበት። ግን እኔ እስከ ዛሬ እስከ አሁን Word እስካወቅኩበት ድረስ ስጠቀምበት ጥቅሙ ታይቶኝ አያውቅም። ግን ጥቅም ይኖረዋል፣ በእርግጠኝነት እያንዳንዱ ጥቅም ይኖረዋል። ለእኛ ስራ ግን absolutely ምንም ጥቅም የለውም ብዬ ነው የማስበው። ስለዚህ ይሄን jump እንለዋለን። View ላይ print layout አለ፣ የ print review ማለት ነው። ከዛን ደግሞ zoom out እና in እና out እያደረግን የ page ኣችንን እንትን ሙሉ interface ማየት ይቻላል። እዚህ ጋር split ማድረግ ስንፈልግ እዚህ ጋር መሀል ላይ ለመለያየት አንድ page ላይ ለያይተን compare ማድረግ ስንፈልግ split የሚለውን እንጫናለን። እዚህ ጋር የሚጠቅመው print layout ን እናያለን። እዚህ ጋር ደግሞ ruler እና guideline አይታችሁታል። እዚህ ጋር አንዳንዴ የሆነ የምንሰራው line ወይም ደግሞ something የምንሰራው ነገር በእያንዳንዱ line ከፋፍለን ወይም ደግሞ ለመለየት ስንቸገር ይሄ guideline check እናደርግና እዛ እናጠፋዋለን። የምንፈልገውን ከሰራን በኋላ ruler አለ ደግሞ፣ ይሄ automatically ካጠፋ ነው አይኖርም። እንደዚህ check ስናደርግ ወደ ይመጣል። So ruler ኡ መኖሩ በራሱ ይጠቅማል። እንደዚህ ለማስፋት ለማጥበብ ይመቸናል ማለት ነው። ይሄ ዋና ጥቅሙ ይሄን ነው። እንግዲህ ጠቅላላ የ Microsoft Word ይህን ይመስላል። ዋናው እዚህ ጋር ያልጠቀስነው እቺ የ office button የምትለዋ ነች። አይተን ከሆነ ማለት ነው home ላይ አለ። ከዛን እዚህ ጋር እንደምታዩት እዚህ office button ላይ new አለ። Open መክፈት የምንፈልገው ነው። አዲስ document ስንፈልግ new እንላለን። Open የተሰራን ነገር አምጥተን edit ማድረግ ስንፈልግ ወይም ደግሞ መጨመር ስንፈልግ ወይ something የሆነ ነገር እዚህ ጋር open እንላለን። Save current እዛው ላይ save የምንለው እዛው current ላይ ምንም location ሳያስመርጠን እዛው save ማድረግ ስንፈልግ ነው። Save as የሚለው ደግሞ የሆነ location እንመርጥለትና እዛ location ውስጥ save ማድረግ ስንፈልግ ነው። Print እንደምናውቀው ያው print ለማድረግ ነው። ብዙ ኦፕሽኖች አሉት እንደምናውቀው። ይኸው እሱን ደግሞ እንዴት ፕሪንተር እና ኮምፒውተር integrate ማድረግ እንችላለን የሚለው ላይ የምንመጣበት ይሆናል። ለጊዜው ግን print እዚህ ጋር አለ። ከዛ ግን all page የሚል ይኖረዋል። Current page ለብቻው፣ ይሄ እንደ ምርጫችን ነው። እዚህ የምናየው በኋላ ላይ የምናየው ነገር ይሆናል ወደፊት። Share እንግዲህ የኛ እንትን ላይ ሊሆን ይችላል፣ የራሳችን cloud ላይ ሊሆን ይችላል፣ በ email share ማድረግ የፈለግነው ይችላል። ብቻ ከመላላክ አንጻር የምናደርገው ነው። Export same shit ነው ከ save as ጋር፣ ያው Type ኡን ስለሚያስመርጠን ነው። File type ኡን ያስመርጠናል። ደስ የሚለው ከ2010 ጀምሮ ያሉት እንዳለ Word አንዳንዴ ነው የሚከሰተው እንጂ አብዛኞቹ PDF format አላቸው። So በ PDF format create አድርገን ወይም ደግሞ ወደ PDF ቀይረን convert አድርገን save ማድረግ እንችላለን፣ ኤክስፖርት ማድረግ እንችላለን ማለት ነው። Close መዝጋት ነው። Account ኣችንን check ማድረግ ከፈለግን እዚሁ account ኣችን ጋር ገብተን የራሳችን እዚህ ጋር ማስገባት የራሳችን ፎቶ ስለ ራሳችን በእኛ account እንደሚንቀሳቀስ ማድረግ እንችላለን። ወይም ደግሞ lock ም ለማድረግ የተለያዩ ነገሮችን ለማድረግ account ኣችንን የ user information ማለት ነው። እዚህ ጋር የምንሞላው ነገር ይኖራል። እንግዲህ ጠቅላላ ስለ Word ማወቅ ያለብን ነገሮች ይሄ ነው። እንግዲህ I hope የሆነ ያልተረዳችሁትን ወይም ደግሞ ያልገባችሁን ነገር ያገኛችሁ ይመስለኛል። ምክንያቱም አብዛኞቻችን just የሆነ ከላይ ከላይ ያሉትን ብቻ ነገሮች ነው የምናውቀው፣ ግን በጣም አብዛኛው ነገር ጠቃሚ ነው እና ይህን tutorial ደግመን ደጋግመን ብናየው እስከዛሬ ያላወቅናቸውን ነገሮች ያሳውቀናል ማለት ነው። እንግዲህ ይህን ይመስላል የዛሬው ዝግጅት። ለነበረን ቆይታ በጣም ነው አመሰግነው። እንደተባባልነው subscribe ማድረጋችሁን እንዳትረሱ፣ ለእኔ ይጠቅመኛል። ቻናሉ እያደገ ስለሆነ የእናንተን ድጋፍ በጣም እፈልጋለሁ። Share ማድረጋችሁን አትርሱ ለጓደኞቻችሁ። ይሄ ደግሞ ጠቃሚ ነው። በዲግሪም በማስተርስም በምንም ያሉ ይህንን full course ነው ብዬ የምጠራው። አጠር ተደርጋ ምጥን ያለች የ Microsoft Word full course ነው። እያንዳንዷን ነገር ነው ያየነው። የሚጠቅምንም ማለት ነው። አይጠቅም ዝባዝንኬው ምንም ስለማይጠቅም ነው የዘለልነው። ካስፈለገ ደግሞ ለሱ ይጠቅመናል ብላችሁ የምታስቡ ከሆነ comment ላይ ጻፉልኝና የራሳችንን research ሰርተንበት በድጋሚ እንመጣለን ማለት ነው። ስለዚህ ይህን ይመስላል Microsoft Word። ለነበረን ቆይታ አመሰግናለሁ። በሌላ ዝግጅት እስክንገናኝ ሰላም።